ሁለት የሩሲያ የባህር ሰርጓጅ የኒውክሌር ጦር መሳሪያ የታጠቁ መርከቦች በባረንተስ ባህር ሚሳይሎች መተኮሳቸው ተገልጧል። ሩሲያ የዩክሬንን የኃይል መሰረተ ልማት ስፍራዎችን ክፉኛ መደብደቧ ታውቋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በበኩሉ ለሩሲያ የጦር መሳሪያ ድጋፍ ታደርጋለች ባላት ቻይናም ላይ ብርቱ ማስጠንቀቂያ መስጠቱ ተሰምቷል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያዎቹ የሴቬርዶኔትስክና የኦሬን የባህር ሰርጓጅ የጦር መርከቦች በዚያ የተገለበጠ ሰማይ በሚመስለው የባረንተስ ባህር እንደ እንዝርት እየሾሩ የክሩይዝ ሚሳይሎችን እየተኮሱ የጦር ልምምድ ሲሰሩ እንደነበር ነው የተገለጠው። የሩሲያዎቹ የጦር መርከቦች ዛሬም በዚያ የኮላ ሰርጥ እየተዘዋወሩ መሆኑ ተገልጧል። እኒያ የሩሲያዎቹ የባህር ሰርጓጅ የጦር መርከቦች የተኮሷቸው የሚሳይል አይነቶች ደግሞ የካሊበርና የግራኒት የሚባሉትን ሲሆን የተተኮሱት ሚሳይሎች የኒውክለር ተደራሽ መሆናቸው ተገልጧል። በ170 ኪሎ ሜትር ርቀት ላይ የሚገኝ ኢላማቸውንም በስኬት ማጠናቀቃቸውና ድባቅ መምታታቸውን የተሰማው። በዚያ የሩሲያ የጦር መርከቦች የክሩይዝ ሚሳይል በተኮሱባቸው ስፍራዎች ደግሞ የጠላት የጦር መርከቦች መልህቃቸውን ጥለው የቆሙበት ስፍራ እንደሆነም ነው የተገለጠው። የሩሲያዎቹ የጦር መርከቦች በዚያ መልኩ ያደረጉት የጦር ልምምድም የሀገሪቱ ጦር ኃይል ሙሉ የጦር ዝግጅት ማድረጉን አመላካች ሆኖ ተመንዝሯል። ሩሲያ በሹልና ረዥም ክራንቿ ወዲያም በደዳራ ክርኗ የያዘቻትን ዩክሬንን ሰሞኑን ጥቃቷን እንዳጠናከረችባት ይነገራል። የሩሲያ ጦር ኃይል በዩክሬን ምድር በሰው አልባ የጦር አውሮፕላኖችና በከባድ የሚሳይል ጥቃት ደጋግሞ ድብደባን ፈጽሞባታል ዩክሬንን። ሩሲያ በዩክሬን የኃይል መሰረተ ልማቶች ላይ ጥቃት ስትፈጽም ዩክሬንን በአጸፋ ምላሿ የሩሲያን የነዳጅ ዘይት ስፍራዎች ማጥቃቷ ተገልጧል። ዩክሬን የሩሲያን ምድር ዘልቃ የዚህ መሰል ጥቃት ስትሰነዝርበት ከቅርብ ጊዜ ወዲህ ተጠቃሹ መሆኑን የተነገረው። ሩሲያ በበኩሏ በዚያ የዩክሬን የኃይል መሰረተ ልማት ላይ ጥቃት ስትፈጽም ለሰባተኛ ጊዜ መሆኑ ሲገለጥ፣ ሩሲያ ከ3 ወራት በፊትም ዘጠኝ ሚሳይሎችንና 27 የሻሂድ የሰው አልባ የጦር አውሮፕላኖችን በዩክሬን ምድር ለጥቃት መላኳ ይታወቃል። የሩሲያ ጦር ኃይል በተለይም በዚህ ወቅት ጥቃቱን የፈጸመባቸው አካባቢዎች በዶኔትስክ፣ በዲኒፕሮፔትሮቭስክና በኪየቭ እንዲሁም በቪኒትስ ግዛቶች መሆኑን የኤቢሲ ኒውስ ዘገባ ያስረዳል። ሩሲያ በእነዚያ ግዛቶች ባሉት የኃይል መሰረተ ልማቶች ላይ ከባድ ጥቃት ማድረሷን ዘገባው በዝርዝር ሀተታው ገልጧል። ዩክሬን በበኩሏ ከቅርብ ጊዜ ወዲህ በሩሲያ ምድር ዘልቃ የአየር ጥቃት መፈጸም መጀመሯ ይነገራል። ዩክሬን የዚያን መሰል ጥቃት የጀመረችው ደግሞ በቅርቡ የምዕራባውያኑ ሀገራት መንግስታት የሰጧትን የረዥም ርቀት ተምዘግዛጊ የጦር መሳሪያዎችን በሩሲያ ውስጠኛ ክፍል ትጠቀም ዘንድ መፍቀዳቸውን ተከትሎ ነው። ከምዕራባውያኑ ሀገራት በርካቶቹ የዚያን መርዘኛና መዘዘኛውን የኤፍ 16 የጦር ጀትም ለዩክሬን የመስጠታቸው ዜና እየተነገረ ነው። ይሁንና ዩክሬን እስካሁን በዚያ የኤፍ 16 የጦር ጀት ያደረሰችው ጥቃት ቀርቶ ስለመጠቀሟ የሚወጣ መረጃ የለም። የሩሲያ የመከላከያ ሚኒስቴር ባወጣው መግለጫው የሩሲያ የአየር መከላከያ 15 የዩክሬንን የሰው አልባ የጦር አውሮፕላኖች መትቶ ማጋየቱን አስታውቋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ባወጣው መረጃው ሩሲያ የድርጅቱን አባል ሀገራት ድንበር አቋርጣ መግባቷን አሳይቷል። ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የወጣው መረጃ እንደሚያሳየው በጥምረቱ የታቀፉት ሁለቱ አዳዲሶቹ ሀገራት ስዊድንና ፊንላንድ የአየር ክልላቸው በሩሲያ መደፈሩን ያስታወቀው። የሩሲያው ኤስዩ 24 ታክቲካል ቦምብ ጣይ አውሮፕላን በባልካን ባህር በምትገኘው የጎትላንድ ደሴት ክልል ላይ መብረሩ ተገልጧል። የስዊድን አየር ኃይል ዋና አዛዥ ሜጀር ጀነራል ጆናስ ዊክመን በሰጡት ማብራሪያ የሩሲያው የጦር አውሮፕላን የስዊድንን የአየር ክልል ጥሶ ከ3 ማይል በላይ መግባቱን ለሀገሬው ሕዝብ አስታውቀዋል። ዊክመን በዝርዝር ማብራሪያቸው የሩሲያን የዚያን መሰሉን ግብር ሲገልጡት የሀገራችንን ሉዓላዊ ክብር ያለማክበርና እኛን ማዋረድና መናቅ ነው ሲሉ ገልጠውታል። ሰሞኑን ለ2 ቀናት በሰሜን ኮሪያ በጉብኝት ላይ የቆዩትና ከፒዮንግያንግ ባለስልጣናት ጋር በጥልቅ ዶልተው ትናንት ቪየትናም ሃኖይ የገቡት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የምዕራባውያኑን ሀገራትና መንግስታት እንደ ህመም ማስታገሻ ዝም ማሰኘታቸው ይነገርላቸዋል። ምዕራባውያኑ የፑቲንን ቆራጥ አቋም የተገነዘቡ ይመስላሉ። በዚያ አቋማቸውም ለሩሲያ የኋላ ደጀኗና ተገኗ ቻይና ናት ሲሉ በቻይና ላይ ሰይፋቸውን ሲሞርዱ ይሰማል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ በሰጡት ማብራሪያ በዩክሬን ጦርነት ውስጥ ያለችዋ ሩሲያ የኃይል ምንጯ ቻይና ናት፣ ቻይና ከዚያ ግብሯ የማትታቀብ ከሆነም ሲሉ ብርቱ ጡጫ እንደሚጠብቃት አስታውቀዋል። እንደ ስቶልተንበርግ ማብራሪያ ታዲያ በሩሲያና በቻይና መካከል እያደር ትብብሩና መቀራረቡ መበርታቱ ወዲያም በሩሲያ፣ በቻይና፣ በሰሜን ኮሪያና በኢራን መካከል የተደረሰው የጦር ቃል ኪዳን ውል ረፍት የሚነሳ ነው ሲሉ ገልጠውታል። ቻይና በበኩሏ ከአቻ ሀገራት ጋር መወዳጀትና መቀራረብ የሚከለክል ሕግና አሰራር ካለ አሳዩንና እንወቀው፣ በእኔ በኩል ግን ለሩሲያ የሰጠሁት የጦር መሳሪያ ድጋፍ የለም ስትል በምሬት እየገለጠችና ምዕራባውያኑን እያስጠነቀቀችም ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ባሬንተስ ኦብዘርቨርን፣ ዲጂታል ጆርናልና ኒውስዊክን ተጠቅመናል።